ዝናና እውቅናዋ ዳር እስከ ዳር የናኘ ነው። በዓለም ላይ የእሷን ያህል ዝነኛ፣ የእሷን ያህል ተወዳጅ ሰው አልነበረም። ከስሪላንካ እስከ ኮሎምቢያ፣ ከኬንያ እስከ ኦስትሪያ እሷን role model ና አርአያዋ ያላደረገች ታዳጊ ሴት አልነበረችም። ከማይክል ጃክሰን እስከ ዊትኒ ሆስተን፣ ከኤልተን ጆን እስከ ዲያና ሮዝ፣ ከዋይክሌፍ ዤን እስከ ሴሊን ዲዮን እጅግ በርካታ ሙዚቀኞች ስለ እሷ ዘፍነዋል። እስከ ዛሬ በዓለማችን ላይ በእንግሊዝኛ ቋንቋ ብቻ ከ31 በላይ ዘፈኖች ተዘፍነውላታል። መኮፈስና እንደ ሌሎች አንጋጭ አሸርጋጭ አታበዛም። ዝና ብዙም ግድ አይሰጣትም። ይልቁንም ለማኅበራዊና ሰብአዊ ጉዳዮች ከፍተኛ ትኩረትና ሰፊ ጊዜን የምትሰጥ ነበረች። የተወዳጅነቷና ለእውነት መኖሯ እንዲሁም ደግሞ የበዛው ደግነቷና ያመነችበትን ነገር ማድረጓ ከዘውዳውያኑ ዘንድ ጠላት አፍርቶባታል። በድንገት ሕይወቷ ካለፈ በኋላ በተገኘው diary ዋ ላይ በቅርቡ እንደምትገደልና በምን መልኩ ግድያዋ እንደሚፈጸም እንዲሁም ሌሎች አስገራሚና አሳዛኝ መረጃዎችን ጽፋበት ነበር።
Diana, Princess of Wales, the most famous and photographed woman in the world.
When Diana talks, the world listens.
It's a global fascination with Diana because there's never been anyone like her before and there's never been anyone like her since.
When on royal visits, people would be shouting on one side of the street, "We want Diana, we want Diana."
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በእጅጉ ተወዳጅ ስለነበረችውና በሚዘገንን ሁኔታ ግድያ ስለተፈጸመባት ልዕልት እናወጋችኋለን። የዌልሷ ልዕልት ዲያና በንጉሣዊ ቤተሰብ አባልነቷ የማትኮፈስ፣ እንደ ሌሎች አንጋች አሸርጋጅ የማታበዛ፣ ዝና ብዙም ግድ የማይሰጣት፣ ይልቁንም ለማኅበራዊና ለሰብአዊ ኃላፊነቶቿ ከፍተኛ ትኩረትና ሰፊ ጊዜ የምትሰጥ ናት። ለሌሎች ተምሳሌት የሆነችም ሴት ነበረች። በጊዜው ልዑል ከነበረው ከአሁኑ ንጉሥ ቻርልስ ለወለደቻቸው ዊልያምና ሃሪ ለተባሉ ሁለት ልጆቿም ተወዳዳሪ የማይገኝላት እናት እንደነበረች ልጆቿም ሆኑ በቅርብ የሚያውቋት የንጉሣዊ ቤተሰቡ ሰራተኞች ይመሰክሩላታል። በልጆቿ ትምህርት ቤት የተለያዩ ክብረ በዓሎች ሲከበሩም የምትገኝ ሲሆን ከዛም ባለፈ ሩጫም ሆነ የጆንያ ዝላይ ብቻ የትኛውም አይነት የወላጆች ውድድር ሲኖርም እንደ ሌሎች ወላጆች እሷም ሜዳ ገብታ ትወዳደር ነበር።
Princess Diana was always a royal of the people. Old footage of her running in a school race at Prince Harry's school sports day back in 1991 is going viral online.
በወቅቱ በዓለማችን የእሷን ያህል ዝነኛ የሆነች ሴት አልነበረችም። ከእሷ በፊትም ሆነ ዛሬም ድረስ የእሷን ያህል በመላው የዓለም ሕዝቦች የተወደደ፣ በመልካምነቱ፣ በውበቱ፣ በንጹሕ ልቦናውና በእውነተኛነቱ በሁሉም ሰው የተደነቀና ለበርካታ ታዳጊዎችና ወጣቶች ተስፋና ተምሳሌት መሆን የቻለም ማንም ሰው የለም። ወደፊትም የሚኖር አይመስልም። በእስከዛሬው የዓለማችን ታሪክም የእሷን ያህል በጋዜጠኞችና በፓፓራዚዎች ብዙ ፎቶግራፎችን የተነሳ ሰው የለም። ይህ በሰው ዘንድ እጅግ መወደዷና መከበሯ እንደዚሁም ደግሞ እንደ አርአያና እንደ ጀግና መቆጠሯ ደግሞ ከጀርባዋ መጥፎ ነገር ያሴሩባት የነበሩትን የንጉሳውያን ቤተሰቦቹን በእጅጉ አስጨንቆ ነበር። እንዴት በዚህ ልክ ልትወደድ ቻለች ብለውም ይፈሯትና በጎሪጥ ያዩዋት ነበር። ከመሞቷ ከቀናቶች በፊት በሰጠችው ቃለ ምልልስ ላይም በእውነተኛነቷና በዓለም ሕዝብ በመወደዷ ንጉሳውያኑን እንቅልፍ እንደነሳ ተናግራ ነበር።
They see me as a threat of some kind. And I'm here to do good. I'm not a destructive person.
በዙሪያዬ ያሉ የንጉሳዊ ቤተሰብ አባላት ለእኔ ጥሩ አመለካከት የላቸውም። የሀገሪቱ ንግስት እንድሆንም በፍጹም አይፈልጉም። እነሱ እኔን እንደ ትልቅ ስጋት ነው የሚያዩኝ። ልክ የሆነ ሚስጥር የማወጣባቸው ወይም የሆነ ነገር የማሳጣቸው አድርገው ነው የሚያዩት። እኔ ደግሞ ጥሩ ነገሮችን በማድረግ እንጂ መሰል ነገሮችን በማድረግ የማምን ሰው አይደለሁም። እነሱ ግን ስለ እኔ እንደዛ ማሰብን መረጡ። ይህ ደግሞ የኔ ብቻ ሳይሆን እስከ ዛሬ ምድራችን ላይ የኖረች የጠንካራና የእውነተኛ ሴት እጣ ፋንታ ነው። እኔ መልካም ነገሮችን በማድረግ ማመኔና በራስ መተማመኔ ነው እነሱ ላይ ፍርሃትን የፈጠረው። እንዴት በዚህ ልክ ጠንካራና በራሷ የምትተማመን ሆነች ብለውም በእጅጉ ያስባሉ። ከዛም አልፎ በቀጣይ ምን ታደርግ ይሆን ብለው መጨነቃቸውም አይቀርም። የሀገሪቱ ሕዝብ ብቻ ሳይሆን የዓለም ሕዝብም ለምን በዚህ ልክ ወደዳት፣ ለምን እንደዚህ ድጋፉን ሊሰጣት ቻለ ብለውም በእጅጉ ይጨነቃሉ። ከዚህ አንጻር ሁሉም በጎሪጥ ነው የሚያዩኝ። ማንም ሰው ሳይሰማ ሲቀር ነገሮች ተደራርበው ይከሰቱብሃል። ውስጥ ከባድ ህመም ከመኖሩ አንጻርም ራስህን ልትጎዳ ሁሉ ትችላለህ። ሰዎች በዙሪያህ መኖር ሲገባቸው፣ ሊሰሙ ሲገባ ማንም ስላንተ ግድ ስለማይሰጠው ታዝናለህ። ነገር ግን ሰዎችን ስሙኝ ብለህ መጠየቅም የለብህም። ማንም ጥሩ ስትሰራ አድንቆህና እውቅና ሰጥቶ አያውቅም። እንዴት ነህ ብሎም አይጠይቅህም። እኔ ያለሁበት ሁኔታም እንደዚሁ ነው። በዙሪያዬ ያሉ በሙሉ ዝም ብለው አንድ ነገር ብሳሳት ወይም ባጠፋ ግን የሚደርስብኝ ትችት፣ ወቀሳና ጥላቻ ምን ያህል እንደሚሆን የታወቀ ነው። ለምሳሌ እኔ ከልዑሉ ጋር ያለኝ ትዳር የሁለት ሰዎች ሳይሆን የሶስት ሰዎች ትዳር ነው። ይህ ደግሞ ምን ያህል አሳፋሪ እንደሆነ አስበው። እኔ ደግሞ ትክክለኛውን ነገር ከመናገር ወደ ኋላ ስለማልል ነገ ከነገ ወዲያ ምን ያህል ከባድ ነገር ሊገጥመኝ እንደሚችል መገመት አያዳግትም። ነገር ግን ሕይወቴ የቱንም ያህል አደጋ ላይ ቢወድቅም እውነትን ከመናገርና ትክክለኛውን ነገር ከማድረግ ወደ ኋላ አልልም።
በዚሁ ቃለ ምልልሷ ዲያና የንጉሣዊ ቤተሰቡ አባላት እሷን መቼም ንግሥት እንደማያደርጓት እንደምታውቅና ጥሩ ስላልነበረው ትዳሯ እንዲሁም ስለ እንግሊዛውያን የሚከተለውን ተናግራ ነበር።
I'd like to be a queen of people's hearts, in people's hearts, but I don't see myself being queen of this country.
እኔ ከዓመታት በኋላ ወይም ወደፊት የዚህ ሀገር ንግስት እንደማልሆን አውቀዋለሁ። እኔ የሀገር ንግስት ከመሆን ይልቅ በሰዎች ልብ ውስጥ በመልካም ተግባራት መንገስ ነው የምፈልገው እንጂ መቼም የዚህ ሀገር ንግስት እንደማልሆን አውቀዋለሁ። ምክንያቱም እኔ ነገሮችን ከንጉሳዊ ዘልማድም ሆነ ፕሮቶኮል በተለየ መልኩ ነው የማደርገው። እኔ መጽሐፍ ላይ በተጻፈ ሕግ ሳይሆን ልቤ ያዘዘኝን መልካምና ጥሩ ነገር የማደርግ ሰው ነኝ። የእንግሊዝ ሕዝቦችም ከምንም በላይ ከልቡ የሚወዳቸውና ፍቅርን የሚያሳያቸው ሰው ነው የሚያስፈልጋቸው። እነሱ ዋጋ እንዳላቸው ተወዳጅም እንደሆኑ ማወቅ አለባቸው። በሕይወት ውጣ ውረዳቸውም አብረህ ሆነህ ልታግዛቸው ይገባል። ይህን ደግሞ ማድረግ የምትችለው ፕሮቶኮልህን ጠብቀህና በሕግ ተመርተህ ሳይሆን በልብህ ተመርተህ ነገሮችን ከልብ ስታደርግ ነው።
ከንጉሣውያኑ ቤተሰብ ጋር ግንኙነት የሌላቸው ዓለም አቀፍ ሚዲያዎች ስለ መልካምነቷና ተጽዕኖ ፈጣሪነቷ ዛሬም ድረስ አውርተው አይጠግቡም። ኒውዮርክ ታይምስ የተባለው መጽሔት በወቅቱ ሁለት ጊዜ የዓለም ተጽዕኖ ፈጣሪ ከሆኑ 100 ሰዎች መሃል ያካተታት ሲሆን የዓመቱ ሰው በሚልም በፊት ገጹ ላይ ይዟት ወጥቶ ነበር። ልዕልቷ ዘውትር ያመነችበትንና እውነትን ከመናገር ወደ ኋላ አለማለቷና በመላው የዓለም ሰዎች ላይ ይህን ያህል ተጽዕኖ መፍጠሯ፣ አንገት አለመስበሯና ከነሱ ይልቅ ሕዝብን መምረጧ እንዲሁም ደግሞ እሷ የማታምንባቸውን በንጉሣውያኑ ዘንድ የተለመዱትን እኩይ ተግባራት ለማከናወን አለመፍቀዷ ከዘውዳውያኑ ጋር ያቆራረጣት ሲሆን ሐምሌ 1996ም ልዑሉና ዲያና ፍቺ መፈጸማቸው ይፋ ሆኗል። ልዕልት ዲያና ፍቺ ከፈጸመች በኋላ ተስፋ የሰነቀችበትን አዲስ የሕይወት ምዕራፍ መጀመሯን ይፋ አደረገች። በንጉሣዊ ቤተሰብነት አባልነቷ የተሰጣትን ማዕረግም ሆነ ስልጣን እንደማትፈልገው፣ ነገር ግን የምትወዳቸውንና በወቅቱ የ15ና የ12 ዓመት ታዳጊ የነበሩ ልጆቿን ሃሪና ዊሊያምስን መንከባከቧን እንደምትቀጥል አሳወቀች። የፍቺው ወሬ እንደተሰማም በርካታ የዓለም ሚዲያዎች ዜናውን ከዳር ዳር አስተጋቡት። እንግሊዛውያኑና የዓለም ሕዝብ ደግሞ ለእውነትና ለሕዝብ የቆመች የሕዝብ ልዕልት ናት የሚል ቅጽል ስምን አወጣላት። በወቅቱ ወግ አጥባቂዎቹ እንጀራ አባቷ ልዑል ፊሊፕና ምንም ነገር ከማድረግ ወደ ኋላ የማትለው ንግሥት ኤልዛቤት ከዚህ በኋላም ሰላሟን እንደማይሰጧትና መጥፎ ነገር ሊያደርጉባትም እንደሚችሉ በርካቶች ስጋታቸውን ገልጸው ነበር። በቁንጅናዋ ተወዳዳሪ የሌላት ልዕልት ዲያና የፈረስ ጉግስ፣ የፈረስ ግልቢያና ሻሞላን ጨምሮ በርካታ ክህሎቶች የነበሯት ሲሆን በሕዝብ ልብ ውስጥ ሰፊ ቦታ እንድትይዝና እንድትወደድ ያደረጋት ደግሞ ከምንም በላይ ያለ ስስት ፍቅር መስጠት የሚችለው ሰፊ ልቧ ነበር። ይህንን ሰፊ የሕዝብ ፍቅርና መውደድ በተለይ የእንግሊዝና የዌልስ ነዋሪዎች ልዕልቷ የ36ኛ ዓመት ልደቷን ለመጨረሻ ጊዜ ባከበረችበት ዕለት በቤተ መንግሥት ተገኝተው አበባ፣ ካርድና ሌሎች ስጦታዎችን በማበርከት የገለጹ ሲሆን ልዕልቷም ወደ ሕዝብ ወጥታ ካመሰገነች በኋላ ያደረገችው ልብ የሚነካ ንግግር በበርካቶች ልብ ውስጥ ታትሞ ቀርቷል። ልዕልት ዲያና ፍቺ ከመፈጸሟ በፊት ቀደም ብለው ባሉት ጊዜያት በነበራት ሰፊ ማኅበራዊ መስተጋብር የተነሳ የምታውቀውና ከሌሎች በተሻለ መልኩ ትቀርበው የነበረው ዶዲ አልፋይድ የተባለ በትውልድ ግብፃዊ የሆነና በፈረንሳይ የሚኖር ጓደኛ ነበራት። በወቅቱ አንዳንድ የእንግሊዝ ታብሎይዶችም የሁለቱ ግንኙነት የፍቅር ነው ብለው rumor ኦችን ያወሩ ነበር። ገና ከንግስናዋ ጀምሮ በሕዝቡ ተወዳጅነትን ማትረፏን ያዩ የሀገሪቷ ታብሎይዶችም ፓፓራዚዎችን በመቅጠር በተገኘችበት ለመገኘትና እሷን ፎቶ ለማንሳት የማይገቡበት ጉድጓድ አልነበረም። እሷ ትገኝበታለች የተባለ አካባቢ ሁሉ በእነዚህ ፓፓራዚዎች ይወረር ነበር። ሕይወቷም የአደባባይ እስር ቤት ወደ መሆን ተለውጦ ነበር። እነሱ በየዕለቱ የጋዜጦቻቸው የፊት ገጾች ላይ የእሷን ፎቶ አድርገው ብዙ ኮፒዎችን ይቸብችቡ እንጂ ስለ እሷም ነፃነት ሆነ ስለ ደህንነቷ ቅንጣት ታህል ደንታ አልነበራቸውም። የዕለት ተዕለት ተግባሯንም ከእነዚህ ፓፓራዚዎች ጋር እንደ አይጥና ድመት በመሳደድ የተጠመደ ሆነም። በወቅቱ እሷ አለች የተባለችበት ቦታ እየተገኙ የፎቶ ማዕት ስለሚያነሷት ነው ዛሬም ድረስ በዓለማችን ብዙ ፎቶግራፎች የተነሳች ቀዳሚዋ ሴት የሆነችው። ነገሮች በዚህ ሁኔታ እያሉ ነበር ልዕልት ዲያና ሴንት ትሮፔዝ በምትባል የፈረንሳይ ከተማ የልጆቿን vacation ለማክበርና ከእነሱ ጋር ጥሩ ጊዜ ለማሳለፍ በወቅቱ ፍቅረኛዋ ከነበረው ከአልፋይድ ጋር የቤተሰቡ ንብረት በሆነ ጀት አራቱም ወደዛ ተጉዘው የአልፋይድ አባት ንብረት በሆነው ሪትስ በተባለ ትልቅ ሆቴል ክፍል ተከራይተው ምሽቱን ማሳለፍ የጀመሩት። በአጋጣሚ አካባቢውን ለመቃኘት እድሉን ያገኙት ሁለቱ ጥንዶች ነገረ ስራቸው የፍቅር መብረቅ እንደመታቸው ጎረምሶች ነው በማለት አንድ የሆቴሉ አስተናጋጅ ተናግሮ ነበር። ጥንዶቹ በራት ስነ ስርዓት ላይ በነበሩበት ወቅት ወደ 30 የሚጠጉ ፓፓራዚዎች በሆቴሉ ቅጥር ውስጥ አሰፍስፈው እየጠበቁ እንደሆነ መረጃ ስለደረሳቸው በሆቴሉ የማደር ዕቅዳቸውን በመሰረዝ ልጆቹን ተሰናብተው ሴንት ኤሊስ በተባለች ከተማ ወደሚገኘው የዶዲ አልፋይድ መኖሪያ ለማምራት ወሰኑ። ወደ ቦታው ለመጓዝ የተጠቀሙት ደግሞ ሌላ ጊዜ የሚጠቀሙበትን ተሽከርካሪ ሳይሆን የፖሊስ አርማ ያላቸውንና security የሚል ጽሑፍ የተለጠፈባቸውን ሶስት መኪኖች ነበር። ግና ጥንዶቹ እንዳሰቡት ከፓፓራዚዎች እይታ ሊያመልጡ አልቻሉም። ሐምሌ 31 1996 ምሽት ልዕልት ዲያናና ፍቅረኛዋ ዶዲ አልፋይድ የራት ሥነ ሥርዓታቸውን ጨርሰው በደህንነት መኪኖች ተጭነው መጓዝ በጀመሩ በጥቂት ደቂቃዎች ውስጥ እነሱ የተሳፈሩበት መኪና ከሹፌሩ ቁጥጥር ውጪ በመውጣት በከፍተኛ ፍጥነት እየከነፈ ከፊት ለፊት ከነበረ የመብራት ፖል ጋር በከፍተኛ ኃይል ተጋጨም። ከዛም ወደ ኋላ በመንጠር ሌሎች መኪኖች በሚጠቀሙበት ጎዳና መሃል አረፈም። በዚህም ምክንያት ሁለቱ ጥንዶች ዘግናኝ የሆነ ከባድ አደጋ ደረሰባቸው። የዲያና ፍቅረኛ ዶዲ አልፋይድ እና ሹፌሩ ወዲያውኑ ሕይወታቸው ያለፈ ሲሆን ዲያና በሕይወት ስለነበረች በአምቡላንስ ተጭና በቅርብ ወደሚገኝ ሆስፒታል ተወሰደች። በሆስፒታሉም ሕይወቷን የማትረፍ ሙከራ ሲደረግ እንደቆየና ልዕልት ዲያና በመሃል ነቅታ የመጨረሻ ቃሏ የነበረውን ጥያቄ እንደጠየቀች ተገልጾ ነበር። ዲያና በዛች በነቃችበት ቅጽበት "ኦ አምላኬ፣ ይሄ እንዴት ሊከሰት ቻለ?" ስትል ጠይቃ ነበር ተብሎም ተገልጿል። ይሄ ነገር ደግሞ በወቅቱ በርካታ ጥያቄን አስነስቶ ነበር። በወቅቱ መላው የዓለም ሕዝብ ሊጠገን የማይችል ጉዳት ደርሶባታል የተባለች ሴት በነቃችበት ቅጽበት ምን ደርሶባት እንደነበር እንዴት ማወቅ ቻለች? የደረሰውን ማስታወስም ሆነ ማወቅ ከቻለች ደግሞ እውን ደረሰ የተባለው ጉዳት ምን ያህል የከፋ ነበር? ተደረገላት የተባለው የሕክምና እርዳታ ተገቢና በትክክል የእሷን ሕይወት ለማትረፍ ነበር ወይ የሚሉ ጥያቄዎችን አንስተው ነበር። በወቅቱ ሹፌራቸው ያሽከረክር የነበረበት ፍጥነት በሰዓት 180 ኪሎ ሜትር ነበር። ታዲያ ፓፓራዚዎች በእግር እየተከተሉት የነበረ መኪና በሰዓት 180 ኪሎ ሜትር ከተጓዘ ፓፓራዚዎቹ እንዴት ሊደርሱበት ቻሉ የሚለው ጥያቄ ደግሞ ሁሉንም የሚያስማማና የዶዲ አልፋይድን አባት ጨምሮ በሚዲያዎችም ሆነ በበርካቶች ዘንድ ፊት ለፊት የተጠየቀ ጥያቄ ቢሆንም እስከ ዛሬ ድረስ መረጃዎች እየተድበሰበሱ ለጥያቄው አጥጋቢ መልስ መስጠት አልተቻለም።
የሚገርመው የልዕልት ዲያናና የፍቅረኛዋ ሕይወት በዚህ መልኩ አወዛጋቢ በሆነ ሁኔታ ከተቀጠፈ በኋላ በነበሩ 6 ዓመታት ውስጥ የእንግሊዝ መንግስትም ሆነ ንጉሣዊ ቤተሰቡ በአሟሟታቸው ዙሪያ ለማንኛውም ሰው እንደሚደረገው በይፋ ምርመራ እንዲደረግና ነገሩ እንዲጣራ አለማድረጋቸው በእጅጉ አጠያያቂ ሆኗል። ሌላው ቀርቶ የፈረንሳይ መንግስት እንኳን የእንግሊዝ መንግስትና ንጉሣዊ ቤተሰቡ በይፋ ምርመራ እንዲያደርግ የሀገራቸውን የደህንነት ተቋምን መጠየቅና ማስጀመር አለባቸው ብሎ በይፋ ለሁለቱ አካላት ጥያቄውን ቢያቀርብም ከመንግስትም ሆነ ከዘውዳውያኑ በኩል ምንም መልስን አላገኘም ነበር። በወቅቱ እጅግ አሳዛኝ በሆነ መልኩ እሷ ከሞተች በኋላ በተለይ የዘውዳውያኑ ቤተሰብም ሆነ ባሏ አሊያም ንግሥት ኤልዛቤት አንድም የሐዘን መግለጫ አላወጡም ነበር። በሀገሪቷ የሐዘን ቀንም አልታወጀም። ባንዲራም ለአንድ ቀን እንኳን ዝቅ አልተደረገም። በወቅቱ ግን ለተከታታይ በርካታ ቀናት መላው የእንግሊዝ ሕዝብ ቤኪንግሃም ፓላስ አጥር ስር ተሰብስቦ በማንባትና በርካታ አበቦችን በማስቀመጥ ለዲያና ያለውን ፍቅርና ክብር ገልጾ ነበር። ሕይወቷ ካለፈ በኋላ የተገኘው diary ዋ ላይ ደግሞ ዲያና ሆን ተብሎ ግድያ እንደታቀደላትና የምትገደለውን በመኪና አደጋ እንደሆነ ጽፋ ነበር። በአስገራሚውና በአስደንጋጩ የዲያና diary ላይ እሷን ለመግደል ሆን ተብሎ ግድያውን ከመኪና ፍሬን ብልሽት ጋር በማገናኘት የታቀደና አደጋውም ጭንቅላቷ ላይ በሚደርስ ጉዳት በሚል ሰበብ ነው ሊገሉኝ ያቀዱት ብላ ጽፋ ነበር። በወቅቱ ይህን የዲያናን diary አግኝቶ ይፋ ያወጣው የቅርብ ባለሟሏ ፖል ባሮል የእንግሊዝ መንግስትና የንጉሳውያኑ ቤተሰቦች እስካሁን አሟሟቷ እንዲጣራና ምርመራ እንዲደረግ አለመጠየቃቸው ሌላ ነገር እንዳለ በግልጽ የሚያሳይ ነው በማለት አስተያየቱን ሰጥቶ ነበር።
Problem that the establishment will have is that they have covered up the inquest, never been an inquest. They have not allowed a public inquiry into what happened to Diana in this country.
የሚገርመው እሷ ከሞተች በኋላ ስንት መጣራት ያለበት ወንጀል ተፈጽሞ የንጉሣዊ ቤተሰቡ እንኳን አሟሟቷ እንዲጣራለት ሊያደርግ ቀርቶ የሐዘን መግለጫ እንኳን አላወጣም። እሷ የጻፈችው diary ዋ ይፋ ሆኖ እንኳን እነሱ ምንም አለማለታቸውና ለማጣራት አለመሞከራቸው ትልቅ ችግር እንዳለባቸው በግልጽ የሚያረጋግጥ ነው። እነሱ ደግሞ ለሀገሪቷ ፖሊስ አሟሟቷ ይጣራልን ብለው ካልጠየቁና ካላዘዙ ማንም ሰው ምንም ማድረግ አይችልም። አጣሩልን ብለውም እስካሁን አለመጠየቃቸው በእጅጉ ይገርማል፣ ጥያቄን ይፈጥራል። እዚህ ሀገር ላይ ዳያና ስለደረሰባት ነገርም እንዲነገራቸው አልጠየቁም። ይህ ደግሞ ያለፉት 6 ዓመታት ትልቅ ጥያቄን የፈጠረ፣ ሕዝቡንም በእጅጉ ያስደነገጠና ያስገረመ ነው። 6 ዓመት ሙሉ ልክ እንደ የትኛውም ሰው ሞት በተገቢ ሁኔታ ምርመራ አለመከናወኑ በራሱ ብዙ የሚናገረው ነገር አለ። ፖሊስም እስካሁን የተለመደውን ምርመራ ያላከናወንኩት በዚህ ምክንያት ነው ብሎ የሰጠው ምክንያትም ሆነ መግለጫ የለም። ከእነዚህ እውነታዎች አንጻር የዲያና ገዳዮች እነማን ናቸው ለሚለው ጥያቄ መልሱ ለሁላችንም ግልጽ ሆኗል።
ጥንዶቹ ከሞቱ ከ8 ዓመት በኋላ በ2004 ነበር ኦፕሬሽን ፓጄት የሚባል ከፍተኛ የደህንነትና የፖሊስ ቡድን የልዕልት ዲያናንና የዶዲ አልፋይድን አስከፊ አደጋና ሞታቸውን እንዲሁም ደግሞ በጉዳዩ ዙሪያ የሚነሱ ማናቸውንም የሴራ መረጃዎች እንዲመረምር የተቋቋመው። ኦፕሬሽን ፓጄት ማለት በእንግሊዝ የወንጀል ምርመራ ክፍል ያልተለመዱ ወይም ከድብቅ ሴራ ጋር የተገናኙ ወንጀሎች በሚከሰቱ ጊዜ የሚመሰረት ሲሆን በዘርፉ የረጅም ጊዜ ልምድ ካላቸው አባላት የተውጣጣ የምርመራ ግብረ ኃይል ነው። በወቅቱ ከ8 ዓመታት ውትወታ በኋላ ነው የእንግሊዝ ሜትሮፖሊታን ፖሊስ ይህን ኦፕሬሽን ሊፈቅድ የቻለው። በወቅቱ የዶዲ አልፋይድ አባት የልዕልቷና የልጄ ሞት ድንገተኛ አደጋ ሳይሆን ተገለው ነው፣ በወቅቱ ከሆቴሉ ወደ ልጄ አፓርትመንት እየወሰዳቸው የነበረው ፖል የተባለው ሹፌርም በእንግሊዝ የደህንነት ተቋም የሚከፈለውና አደጋውንም ሆን ብሎ ያደረሰ አጥፍቶ ጠፊ ነው፣ እናም ኃላፊነቱንም የእንግሊዝ መንግስት ነው መውሰድ ያለበት ብሎ በተደጋጋሚ በመክሰሱ፣ እንዲሁም ደግሞ በ2003 የልዕልት ዲያና የሕግ አማካሪ የነበረው ግለሰብ ልዕልቷ ከመሞቷ ከ2 ዓመታት በፊት ከአንድም ሁለት ጊዜ ባለቤቷ ቻርልስ እሷን ለማስወገድ እያቀደ እንደሆነ ከታማኝ ምንጭ መረጃ ማግኘቷን ነግራኝ ነበር ብሎ ለአሶሺየትድ ፕሬስ ከተናገረ በኋላ ነበር የእንግሊዝ ሜትሮፖሊታን ፖሊስ ይህን ኦፕሬሽን የፈቀደው። በኋላ ላይ ፖሊስ ለምርመራ ከደረሰባቸው ዶክመንቶች ውስጥ ይህንኑ የሕግ አማካሪውን ቃል ዲያና በ diary ዋ ላይ ጽፋው እንደነበር ማስረጃ አግኝቷል። Diary ዋ ላይም ቃል በቃል ባለቤቴ ቻርልስ በመኪና አደጋ ሊገለኝ አቅዷል። አደጋው የፍሬን ብልሽትንና ከቁጥጥር ውጭ የሆነ ፍጥነትን በመጠቀም በሚደርስ ግጭት የጭንቅላት ጉዳት በማድረስ እኔን መግደል ነው በማለት ልዕልት ዲያና ጽፋ ነበር። ኦፕሬሽን ፓጄት ስራውን ከ9000 በላይ ዶክመንቶችን፣ በርካታ ሲዲዎችንና ሌሎች ቪዲዮዎችን እንዲሁም ተያያዥ መረጃዎችን በመሰብሰብ የጀመረ ሲሆን፣ የምርመራ ሂደቱ ለድፍን 3 ዓመታት ከቀጠለና በርካታ ሚሊዮን ዶላር ወጪ ከወጣበት በኋላ የምርመራውን ውጤት ለቢቢሲ የገለጹ ሲሆን፣ ልዕልት ዲያናና ፍቅረኛዋ ዶዲ አልፋይድ እንዲሁም ሹፌሩ ፖል የሞቱት ግዴለሽ በሆነ ማሽከርከር ነው እንጂ የንጉሣዊ ቤተሰቡ ሴራ አይደለም በማለት ነበር ድምዳሜያቸውን የገለጹት። በወቅቱ መርማሪ ግብረ ኃይሉ ሶስት ቁልፍ እኩይ ነገሮችን ሆን ብሎ ያደረገ ሲሆን፣ የመጀመሪያው የልዕልቷ ህልፈት የተዘጋ ፋይል እንዲሆን ማድረጉ ነው። ሁለተኛው ደግሞ ልዑል ቻርልስን አናግሬዋለሁ፣ ልዑሉ ስለ diary ው አያውቅም ከማለቱ ውጪ ድርጊቱንም ለመፈጸም የሚያበቃ ምክንያት እንደሌለውና ዝንባሌም እንዳልነበረው አረጋግጫለሁ ብሎ ሽፋንና ከለላ መስጠቱ ነው። ሶስተኛው ደግሞ በደህንነት መስሪያ ቤቱ ይከፈለዋል ስለተባለው አሽከርካሪ ግለሰብ ግብረ ኃይሉ ማስተባበያ ሳይሰጥ ጉዳዩን ማረሳሳቱ ነው። ይባስ ብሎም ኦፕሬሽኑን በበላይነት የሚቆጣጠረው ኮሎኔል በንግሥት ኤልዛቤት ጥያቄ መሰረት ለምርመራው የተሰበሰቡትን ማናቸውንም ዶክመንቶች ለንጉሣዊ ቤተሰብ አሳልፎ ሰጥቷል። ግና በወቅቱ በአደጋው ላይ የነበሩት ሁሉም ሁኔታዎች የከባድ ሴራ ውጤት እንጂ እንደ የትኛውም አይነት አደጋ ሊከሰቱ የማይችሉ ሁኔታዎች እንዳልሆኑ መላው የዓለም ሕዝብ አውቋል። ልዕልት ዲያናን የጫነው ሹፌርም belt ለማድረግ እንኳን ጊዜ ሳይሰጣት መክነፉም ሆነ ከኋላ በፍጥነት ይከተል ከነበረው የ security መኪና ጋር ሆን ብለው ከአውሮፕላን አደጋ ያልተናነሰ ግጭት እንዲደርስ ማድረጋቸው በገሃድ የታየ ነበር። ለልዕልቷም ሆነ ለፍቅረኛዋ ሞትም በቀጥታ ተጠያቂ መሆን ይገባቸው ነበር። የዚህ እኩይ ሴራ መሪና ትዕዛዝ ሰጪው አካልም መታወቅ ነበረበት። ግና ሁሉም ነገር በነበር ቀርቷል።